አምሳሉ እባላለሁ። አምሳሉ ደሴ። ድርጅታችን Visions Global Empowerment ኢትዮጵያ ይባላል። መስማት የተሳናቸው ልጆች ላይ ነው የምንሰራው። የምልክት ቋንቋ የተማርኩት ዩኒቨርሲቲ ተማሪ እያለሁ ነው። ከዛን ጊዜ ጀምሮ የማስተርጎም አገልግሎት እሰጣለሁ እና በ high school ም በዩኒቨርሲቲም በማስተረጉምበት ሰዓት መስማት የተሳናቸው ልጆች ዩኒቨርሲቲ ደረጃ ደርሰው ማንበብና መጻፍ ሲያቅታቸው ማስተዋል ችያለሁ። እና ምንድን ነው የዚህ ችግር መሰረቱ ብለን ስናስብ ከታች በቋንቋቸው የሚሰጥ የትምህርት አገልግሎት ጠንካራ ባለመሆኑ የተፈጠረ ነገር ነው ብዬ እኔና ጓደኛዬ ነው ይህንን ሀሳብ ያመጣነው። የዛሬ 3 ዓመት አካባቢ ነው ይህንን ድርጅት ለማቋቋም የወሰንነው እና እዚህ ደረጃ የደረስነው ማለት ነው። የምልክት ቋንቋው ራሱ በጣም ደስ ይላል እና መስማት የተሳናቸው ሰዎች በዚህ ቋንቋ ሲግባቡ በማየት ነበር ያኔ ምልክት ቋንቋ ለመማር የተነሳሳሁት። ወደ ስራው ዓለም ስገባም ከልጆቹ ጋር ያለኝን ግንኙነት በጣም ለማስፋት ከመፈለግ የተነሳ ነው። በኋላ ላይ ግን የልጆቹን ችግር በተለይ የቋንቋ የራሳቸው ቋንቋ እያላቸው ቋንቋውን ሳይማሩ ሌሎችን አገልግሎቶች ማግኘት ሲሳናቸው እነሱን መደገፍ የሚያስችል አቅም እያለኝ ለምን ቁጭ እላለሁ የሚል ስሜት ነው ወደዚህ ስራ ያስገባኝ። የዛሬ 3 ዓመት አካባቢ ይህንን ድርጅት ስናቋቁም ይህን የልጆቹን ችግር መፍታት እችላለሁ፣ እኔ በአቅሜ መስራት የምችለው ነገር ነው ብዬ ስላመንኩ ነው ወደዚህ የገባሁት። ከዚህ በፊት ትምህርት ቤቶች ላይ ነበረ የምንሰራው። ትምህርት ቤት እየሄድን አገልግሎቱን እንሰጥ ነበረ። አሁን ግን የዛሬ 2 ዓመት ይህን ማዕከል አቋቁመናል። በዚህ ማዕከል ላይ ከዛ ትምህርት ቤት የሚመጡ ተማሪዎች ከትምህርት ሰዓታቸው ውጪ እንዲመጡና አገልግሎቱን እንዲያገኙ እናደርጋለን። ከቤት ወደ ቤት እየሄድን መስማት የተሳናቸው ልጆች እንፈልጋለን፣ እንሰበስባለን። ከዚህም በተጨማሪ ደግሞ ከቀበሌም የተለያዩ ቸርቾችም የተለያዩ ተመሳሳይ ድርጅቶችም አሉ፣ እነዚህ አካል ጉዳተኞች ላይ የሚሰሩ፣ ከነሱ መረጃዎችን እያገኘን እየሰበሰብን ነው ልጆችን እቤታቸው ድረስ ሄደን ወደዚህ እንዲመጡ የምናደርገው። ወላጆቻቸውንም የምልክት ቋንቋ እናስተምራለን። አብዛኛው ጊዜ ልጆቹን ለማግኘት በምንሄድበት ሰዓት ወላጆቹ የምልክት ቋንቋ እንደማይችሉ እናገኛለን እና ያንን ለመስራት ከወላጆችም ጋር፣ ከተለያዩ ድርጅቶችም ጋር፣ ከትምህርት ቤቶችም ጋር ስለምንሰራ እነዚህ ልጆች ለማግኘት አንዱ መንገዳችን ያ ነው። ድርጅቱ የተቋቋመው መስማት ለተሳናቸው ልጆች ነው። መስማት የተሳናቸውን ትምህርት ለመደገፍ ነው። ከቋንቋቸውን ከዛ ትምህርታቸውን ለመደገፍ ነው የተቋቋመው እና መስማት የተሳናቸውን ቋንቋ ለማስተማር መስማት ከተሳናቸው የተሻለ ሌላ ሰው የለም። አንደኛው መስማት የተሳናቸውን ሰራተኞች የምንቀጥርበት ምክንያት ያ ነው። ሁለተኛ ደግሞ መስማት የተሳናቸው ወጣቶች የስራ እድል ብዙ ጊዜ አያገኙም እና ዩኒቨርሲቲም ተመርቀውም high school ም ጨርሰው ወይም ደግሞ ኮሌጅም ጨርሰው ስራ የሚቀጥራቸው ሰው የለም። በጣም ከባድ ነው ስራ ለማግኘት ለነሱ። እና እዚህ ጋር ሲመጡ ግን አንደኛ እነሱም ስራ ያገኛሉ፣ የስራ እድል ይፈጠርላቸዋል። ሁለተኛ ግን እኛ ራሳችን መስማት ለተሳናቸው ትምህርት ለመስጠት ከእነሱ የተሻለ ሰው እንደሌለ እናምናለን እና 9 ቋሚ ሰራተኞች መስማት የተሳናቸው ናቸው። ሁለታችን የምንሰማ ነን። ወደ 11 አካባቢ ነው ያለነው። ያ ማለት ወደ 98%ቱ መስማት የተሳናቸው ናቸው ማለት ነው። ተማሪዎችም እንደዚሁ ስንጀምር አካባቢ ወደ ስድስት ሰባት ተማሪዎችን ነበር ያገኘነው። አሁን ወደ 45 እና ከዛ በላይ ተማሪዎች ይመጣሉ። ይህን የትምህርት አገልግሎት ለማግኘት እኛ ማዕከል ይመጣሉ። የትምህርት ብቻ አይደለም፣ ከትምህርት ቀጥሎ ተማሪዎቹ ከትምህርት ቤት ነው ተመልሰው የሚመጡት። ስለዚህ ከትምህርት ቤት ተመልሰው ወደ ቤት ደርሰው እንደገና ወደዚህ መምጣት ስለማይችሉ እዚሁ የምሳ አገልግሎት አለ፣ የቁርስ አገልግሎት አለ። በተጨማሪ ተማሪዎቹ አብዛኞቹ ወላጆች የትምህርት ቤት ልጆችን የመላክ አቅም ስለሌላቸው የትራንስፖርት አገልግሎትም እንሰጣቸዋለን። በዚህ ሁኔታ አሁን ከ45 በላይ ቁጥራችን ከፍ ብሏል።
በፊት ስራ የለኝም ነበረ። ብዙ ጊዜ የተጨነኩ ነበር። ሌላ ሀገር ሄጄም ስራ የፈለግኩ ነበር፣ ግን አላገኘሁም ነበር። አጋጣሚ እሲያሳ ስራ ማግኘት አልችልም ብዬ ተስፋ ቆርጬ ወደ ወንዶ ገነት እየሄድኩ ነበር። አንድ ሴት መታ ስራ ትፈልጋለህ አለችኝ። እኔ አዎ እፈልጋለሁ አልኳት፣ ግን እዚህ ሐዋሳ ውስጥ ማግኘት አልቻልኩም አለችኝ። ከዛም በኋላ አይ እዚህ ሐዋሳ ስራ አለ ብላ ጠራችኝ። ስታይ እሺ ብዬ ተቀብዬ መጣሁ። ከዛም በኋላ ቪዥንስ ድርጅት የሚባል አለ። ድርጅቱ አዲስ አበባ እዛ ነበረ። ከዛ እዚህ ሐዋሳ ተከፍቷል ብላ ነገረችኝ። እሺ እሺ ብዬ አብረን በአካቶ ስንሰራ ነበረ። በመንግስት ትምህርት ቤት ውስጥ በአካቶ ስንሰራ ነበረ። አሁን ግን እዚህ ቪዥንስ ድርጅት ሐዋሳ ውስጥ ተከፈተ። በጣም ደስ ብሎኛል። እዚህ ሐዋሳ ውስጥ እዚህ እንዲህ አይነት ትምህርት ቤት የለም። እንዲህ ተመሳሳይ ትምህርት ቤት የለም። ያለው ሆሳና ብቻ ነው። ሆሳና ደግሞ በጣም ሰፊ መስማት የተሳናቸው ትምህርት ቤት አለ። እዚህ የለም። እንዲህ አይነት ትምህርት ቤት እንዲከፈት በጣም ውስጥ ያለው ፍላጎት ነበረኝ። ግን አሁን እዚህ ሐዋሳ ቪዥንስ ድርጅት ተከፍቷል። ከዚህ የበለጠ ሰፋ ሰፋ እንዲል ብዬ አስባለሁ። የኔ ድሮ ህይወቴ በጣም በብዙ መከራ ውስጥ ነበርኩኝ። ስራም ማግኘት አልቻልኩም ነበረ። ግን አሁን የስራ እድል ተፈጥሮልኛል ማለት ነው።
መስማት የተሳናቸው ልጆች ላይ ትኩረት አድርገን ስንሰራ ወላጆቻቸውንም እንመለከታለን። አብዛኞቹ ወላጆች በኢኮኖሚ አንጻር በጣም ድሆች ናቸው። ስለዚህ እነሱንም መርዳት አለብን። ለነሱም የተሻለ ነገር ማቅረብ አለብን። ቋንቋ ማስተማር ነው። ከዛ ደግሞ የትራንስፖርት አበል ለመስጠት ነው። እንደገና የልጆቹን ምግብ አገልግሎት መስጠት ነው። ከዛም ባለፈ ግን እቅዶቻችን በጣም ሰፊ ናቸው። ወላጆች ራሳቸው በራሳቸው አቅም ሰርተው የራሳቸውን ገቢ የሚያሳድጉበትን መንገድ እያመቻቸን ነው። ከዛ በተጨማሪ መስማት የተሳናቸው ወጣቶች ደግሞ ስራ እንዲያገኙ፣ ከዛ በኋላ ደግሞ ስራ ያላገኙትንም እንኳን እኛ ጋር መጥተው በ volunteer እያገለገሉ የስራ ልምድ እያገኙ እንዲሄዱና ሌሎች ድርጅቶች እንዲቀጥሯቸው ጥረት እያደረግን ነው። በዚህ ሁኔታ መስማት የተሳናቸው ልጆችን ብቻ ሳይሆን በአካባቢያቸው ያሉ ሰዎችንም በመርዳት ላይ እንገኛለን። ሌሎች ድርጅቶችም እንደዚህ የምልክት ቋንቋ ስልጠና እንዲያገኙ እያደረግን ነው። አብዛኛው ድርጅቶች የሰራተኞቻቸው ምልክት ቋንቋ እንዲማሩ ይፈልጋሉና ያንንም አገልግሎት እየሰጠን ነው።
የኔ ታናሽ ወንድም መስማት የተሳነው ነው እና በዛ ምክንያት ነው ቋንቋውንም ተምሬ አስተርጓሚም ልሆን የቻልኩት በዛ ምክንያት ነው። እና ይሄንን ድርጅት ዛሬ ነው ያየሁት እና ከዚህ ቀደም ሰምቼ ነበረ እና ለማስተርጎም ለመተባበር፣ በትርጉም ስራ ለመተባበር ነው የመጣሁት እና እንደዚህ አልጠበቅኩም። እውነት በተወሰኑ ሰዎች ነው ይሄ ድርጅት ሊቋቋም የቻለው እና የመንግስት አካላትም ድጋፍ ቢሰጡ፣ የግል ድርጅቶችም ባለሀብቶች ድጋፍ ቢያደርጉ በጣም ነው ደስ የሚለው እና ሳይ በጣም ነው ውስጤ የተሰበረው። ምክንያቱም በትንሽ ሰዎች ነው ይሄ ሁሉ የምታዩትን ነገር እየተሰራ ያለው። ስለዚህ የመንግስት አካላት፣ የግል ድርጅቶች፣ ባለሀብቶች ይሄንን ነገር ቢደግፉ ደስ ይለኛል ብዬ አስባለሁ።
መስማት መሳን በተለያዩ ምክንያቶች ይፈጠራል። ከወሊድ በፊት፣ ከወሊድ በኋላ ሊፈጠር ይችላል። በተፈጥሮም በሰው ሰራሽም አደጋ ሊፈጠር ይችላል። አንዳንዴ ከወላጅም ሊወረስ ይችላል። በሽታው በኢንፌክሽን ሊፈጠር ይችላል። ወይ በምት ሰው በጥፊ ተመቶም መስማት የተሳነው ሊሆን ይችላል። ወይ ደግሞ ከፍተኛ ድምፅ ሰምቶ መስማት የተሳነው ሊሆን ይችላል። እና ይሄ ነው ተብሎ አንድ የተቀመጠ እንትን የለም፣ ምክንያት የለም። በጣም ብዙ ምክንያቶች የመስማት ችሎታን ሊያጠፉ ይችላሉ። በእርጅናም መስማት የተሳናቸው ሰዎች ይፈጠራሉ። የመስማት ችሎታቸው ይቀንሳል ሰዎች። እና መስማት መሳን ማለት ግን እንደ መስማት የተሳናቸው ማህበረሰብ ሆኜ ስናገር መስማት መሳን ማለት በሽታ አይደለም፣ እርግማን አይደለም፣ ጉድለት አይደለም። የራሳቸውን ቋንቋ ያላቸው፣ የራሳቸው ባህል ያላቸው ማህበረሰብ አድርገው ነው ራሳቸውን የሚያስቡት፣ ራሳቸውን የሚገልጹት። እና መስማት መሳን ማለት የአንድ የንግግር ቋንቋን አለመቻል እንጂ ቋንቋ ማጣትን አይደለም፣ ወይ ደግሞ መታመምን አይደለም። ያንን አይነት ስሜት ነው ያላቸውና መስማት የተሳናቸው ምክንያቶቹ ብዙ ናቸው። ግን ምልክት ቋንቋ እስካለ ድረስ መግባባትም መስራትም መፍጠርም ይችላሉ። እንግዲህ የዛሬ 3 ዓመት አካባቢ ስንቋቋም ሰራተኞችም በጣም ጥቂት ነን። ሶስት ሰራተኞች ነበርን። ዛሬ 11 አካባቢ ደርሰናል። ተማሪዎችም እንዳልኩሽ መጀመሪያ በእርግጥ ትምህርት ቤቶች ላይ ነበረ የምንሰራው። እዚህ ማዕከሉን ስናቋቁመው ስድስት ሰባት ተማሪዎች ነበሩ ስንጀምር። አሁን ወደ 45 አካባቢ አድገናል። አሁን ሐዋሳ ላይ ያለነው ማዕከል እቺ ብቻ ነች። ሐዋሳ ሞቢል ሰፈር ነው ያለነው። ወደ አላሙራ፣ ወደ አዲሱ ገበያ፣ ወደ ዳቶ፣ ቀጥሎ ወደ ወረዳዎቹ ሐዋሳ ዙሪያ ያሉት አካባቢዎች መስፋት፣ እንደ ሀገርም ይህንን አይነት ማዕከል፣ ይሄ ትልቅ ሞዴል ማዕከል ነው እና መስማት የተሳናቸው ሊደገፉበት ሊጠቀሙበት የሚችል ማዕከል ነው። እንደዚህ አይነት ማዕከላትን ማስፋት የቅርብ ጊዜ እንትናችን ነው። ወደፊትም መስማት የተሳናቸው በትምህርታቸው እያበቃን እዚህ ንባብንም ቋንቋቸውንም ብቁ እንዲሆን እያደረግን ወደ የትምህርት ቤት፣ ወደ አካቶ ትምህርት ቤት ሲሄዱ ያለማንም ድጋፍ ራሳቸውን ችለው ትምህርታቸውንም ሆነ ስራ ላይ ብቁ እንዲሆኑ ለማድረግ ነው አላማችን። መስማት የተሳናቸው የሚያቅታቸው ነገር የለም ብዬሻለሁ ቅድም። ስለዚህ ያንን ለማድረስ ግን ካሁኑ እየሰራን ያለነው ነገር ማስፋት፣ እንደ ወረዳ ወይ እንደ ሐዋሳ፣ እንደ ሲዳማ አካባቢ ወይም ወላይታም እዚህ ወደ ሻሸመኔም አካባቢያችን ዙሪያ ያሉት መስማት የተሳናቸው ሁኔታ ብትመለከቺ አገልግሎቱ በጣም ዝቅተኛ ነው። አገልግሎት የሚሰጣቸው እንደዚህ አይነት ማዕከል በጣም ያስፈልጋቸዋል። እንደ ሆሳና ወይም እንደ አዲስ አበባ ወይም እንደ ነቀምት ያሉ ትልልቅ ማዕከላት አሉ። እኛ ግን አሁን በአካባቢያችን ያለውን የመስማት የተሳናቸውን ችግር ለመቅረፍ በየወረዳው እንደዚህ አይነት ማዕከል ማቋቋም እንፈልጋለን። ሲቀጥል እንደ በመስማት የተሳናቸው ዙሪያ የልህቀት ማዕከል ማድረግ ነው የምንፈልገው። ምልክት ቋንቋ ለሌሎችም ሰዎች ማሰልጠን፣ ስለ መስማት የተሳናቸው ያለውን ግንዛቤ ማስፋት፣ እንደዚህ እንደዚህ አይነት ስራዎችን በመስራት ራሳችንን እንደ ድርጅት ከፍ ማድረግ እንፈልጋለን። በልጆቹ ላይ ደግሞ የሚታየው ለውጥ እንደ ማንኛውም ዜጋ ቤተሰቦቻቸውም ጋር ሌላም ቦታ ትክክለኛውን አገልግሎት ማግኘት የሚችሉበትን confidence እንዲገነቡ ለማድረግ ነው እቅድ ይዘን እየሰራን ያለነው።
ማህበረሰቡ በጣም ግንዛቤ ማነስ አለበት እና መስማት የተሳናቸው ተምረው መለወጥ እንደማይችሉ፣ መማር እንደማይችሉ፣ መስራት እንደማይችሉ እና ሆኖም ግን የምልክት ቋንቋው ሲያወሩ ስንነጋገር እብድ፣ በቃ እብዶች ናቸው እስከ ማለት ድረስ የግንዛቤ እጥረት እንዳለባቸው ነው። እና የኔ ወንድም ብዙ ነገር ተብሏል እና እብድ ነው፣ መስማት የተሳናቸው ትንሽ ነው የሚበቃቸው፣ ከያዙ አይለቁም ነበረ የሚባለው። አሁን ግን የዚህ አይነት ድርጅቶች ሆሳናም ትምህርት ቤት ሲከፈት እየተማሩ፣ በጋብቻም ተጋብተውም ተመርቀው ሲያዩ፣ ህብረተሰቡ ሲያዩ በቃ ግንዛቤያቸውን እየተቀየረ እየተሻሻለ መጥቷል። እና በፊት እኔም እንደዛ ነበርኩኝ። ትምህርት ቤት ይግባ በሚባልበት ጊዜ ይህ መስማት የተሳነው እንዴት ነው ትምህርት ቤት ገብቶ መማር የሚችለው? ጆሮ አይሰማም፣ አፉ አይናገርም ነበረ የምንለው በፊት። እና ግን ሆሳና ትምህርት ቤት ገብቶ ስናየው በጣም ደስ አለን። እግዚአብሔር ይመስገን እየተስፋፋ ነው፣ እየተቀየሩ ነው፣ ከጨለማ ወደ ብርሃን እየወጡ ስለሆነ በጣም ደስ ብሎኛል። እና ብዙ የመንግስት አካላት ቢመለከት ይህንን ድርጅት ደስ ይለኛል።
እንደ እውነቱ ከሆነ ይህንን ስራ መስራት ቀላል አይደለም። ያው የውስጥ ፍላጎታችንም የልጆቹም ችግር በጣም ከፍተኛ ነው እና ያንን ነገር ለመስራት በተለያየ መንገድ እንቅፋቶች አሉብን። ቤቱን ተከራይተን ነው፣ የግለሰብ ቤት ነው የተከራየነው። እንደገና ደግሞ ቀጣይነት ያለው ድጋፍ ለልጆቹ ለመስጠት ሁሌ ስጋት ላይ ነው የምንኖረው እና የአካባቢ ማህበረሰብ፣ ወላጆችም፣ የመንግስት መስሪያ ቤቶችም ይህንን ጉዳይ እንዲያውቁልን እንፈልጋለን። ማለት ስራችን አለ፣ በስራችን እነሱ ገብተው ማገዝ የሚችሉት ነገር በጣም ብዙ አለ።
በብር በገንዘብም ይሁን በእውቀትም ይሁን እንደዚህ ካፒታልም ይሁን በተለያየ ነገር መንግስት ወይ ደግሞ ሌሎች በአካባቢ ያሉ ሰዎች ባለሀብቶችም እንዲያግዙን እንፈልጋለን። እኛ ይቻላል አቅማችንን ያህል እየሰራን ነው። ብዙ ችግሮችን መቅረፍ ችለናል። ግን እኛም እንደ ድርጅት ደግሞ የሚያስፈልጉን ድጋፎች አሉ። እንዳልኩሽ ከቤት ኪራይ ጀምሮ ሌሎች የሰራተኞች ወጪ፣ ለልጆችም የምናደርገውን አቅርቦት ከማስፋት፣ ቅድም እንዳልኩሽ የትራንስፖርት አገልግሎት እንሰጣለን። ያ ማለት ሙሉ በሙሉ የልጆችን ችግር ፈቷል ማለት አይደለም። በእኛ በአቅማችን ነው እየሰጠን ያለ ነው። ከዛም በላይ ግን ሙሉ በሙሉ የቤተሰብ የወላጆችን ችግር መቅረፍ እንድንችል እንደዚህ ባለድርሻ አካላት ከኛ ጋራ እንዲሰሩ እንጋብዛለን። የወላጆች ግንዛቤ ወይ ደግሞ ማህበረሰቡ ስለ መስማት የተሳናቸው ያለው ግንዛቤ በጣም ዝቅተኛ ነው። አሁን አሁን ይሻላል፣ ከበፊቱ በጣም እየተሻሻለ መጥቷል። ብዙ ወላጆች ልጆቻቸውን ማስተማር፣ ልጆቻቸውን ወደ ተሻለ ደረጃ እንዲደርሱ ማድረግ ወይ ደግሞ በልጆቻቸው ላይ ያላቸው እምነት እየተሻሻለ መጥቷል። ግን አሁንም በጣም ዝቅተኛ ነው። አንዳንድ ወላጆች የሚሰማ ልጅ ካላቸው የተሻለ ትምህርት ይሰጣሉ። መስማት የተሳነው ልጅ ካላቸው ትምህርት እንዲያገኝም ፈቃደኛ አይደሉም። አብዛኞቹ አሉ፣ እንደዚህ ያጋጠሙ ወላጆች አሉ። እና ምንድነው ማህበረሰቡ አምኖ ልጆቹ ወደ ትምህርት ቤት መላክ አለበት። ምክንያቱም ዶክተሮች አሉ፣ ኢንጂነሮች አሉ፣ ባለሀብቶች አሉ፣ መስማት የተሳናቸው ሆነው የዩኒቨርሲቲ lecturer ኦች አሉ። እዛ ደረጃ መድረስ እንደሚችሉ ወላጆች ማመን አለባቸው። ሌላው ማህበረሰብ እንዲሁ መስማት የተሳናቸውን የሚያስተናግድበትን መንገድ፣ አገልግሎት ሰጪ ተቋማት መስማት የተሳናቸውን የሚያስተናግድበትን መንገድ ማወቅና መደገፍ እንጂ ምናልባት የእግዚአብሔር ቁጣ ነው ወይ ደግሞ እርግማን ነው ወይ ደግሞ የወላጆች ኃጢአት ነው የሚሉት ነገሮች ምናልባት አሁን እየቀነሱ መጥተዋል። ግን አሁንም ወላጆች ላይ ሙሉ በሙሉ እምነት የላቸውም ወላጆቹ። ምናልባት እንደዚህ አይነት ነገር የሚፈጠርበትን ምክንያት ለማጥናት ሞክረን ነበረ እና ወላጆች ለምንድነው ልጆቻቸውን በቋንቋ የማይረዷቸው? ቋንቋቸውን ቢማሩ ወላጆች የተሻለ ልጆቻቸው መርዳት ይችላሉ። ግን ለምንድነው የማይማሩት ብለን ጠይቀን ነበረ። እኛ ጋር የሚመጡት ወላጆች በጣም በቁጥር በጣም ትንሽ ናቸው እና አንዳንዶቹ ልጆቹ ምልክት ቋንቋ መማራቸው፣ ወላጆች በምልክት ቋንቋ ልጆቹ ማውራታቸው መስማት የተሳናቸው ሆነው ይቀጥላሉ ብለው ያምናሉ። ማለት አንድ ቀን ተስፋ አላቸው፣ ወይ በጸሎት ወይ በጠበል ወይ በሌላ ምክንያት ልጆቻችን ይድናሉ ብሎ ተስፋ አድርገው ስላሉ ምልክት ቋንቋ መማር አይፈልጉም። ሌሎቹ ደግሞ አብዛኞቹ ወላጆች ምልክት ቋንቋን የማይማሩበት ምክንያት የኢኮኖሚ ጉዳይ ነው። እዚህ ለመምጣት ትራንስፖርት ብር ይከፍላሉ። ስራቸውን ትተው ነው የሚመጡት። ስለዚህ መማራቸው ብዙም ዋጋ ያለው አይመስላቸውም። ሌሎች ወላጆች ደግሞ ብማርም ልጄን ምንም ልረዳው አልችልም የሚል እምነት አላቸው እና በጣም የተለያዩ ምክንያቶች አሉ። ግን ይሄ ሁሉ እንደ ማንኛውም ልጅ መስማት የተሳናቸው ልጆች መስማት የሚችሉ ልጆች እንዳሏቸው ወላጆች እነዚህም ልጆቻቸው ለትልቅ ደረጃ መድረስ እንደሚችሉ ማመንና የምልክት ቋንቋን ተምረው ከልጆቻቸው ጋር የውስጣቸው ማውራት እንዲችሉ ለመስማት የተሳናቸው ወላጆችና ለሌላው ማህበረሰብ መልእክቴን ማስተላለፍ ፈልጋለሁ በዚህ አጋጣሚ።